የኢትዮጵያ ጋዜጠኞች ማህበር የጋዜጠኞችን አቅም ለማጎልበት የሌሎች ሀገራት ተሞክሮችን በመቀመር ሲሰራ መቆየቱን ገለጸ። ማህበሩ 50ኛ ዓመት የምስረታ በዓሉን በማክበር ላይ ይገኛል። በ1961 ዓ.ም የተመሰረተውና 400 አባላት እንዳሉት የገለጸው ማህበሩ ኢጋማ በህዳሴ ምዕራፍ በሚል መሪ ቃል ነው በዓሉን እያከበረ ያለው። ባለፉት ዓመታት በፕሬስ አያያዝና በጋዜጠኞች መታሰር ላይ ማህበሩ የተቻለውን ሲሰራ መቆየቱን የማህበሩ ፕሬዝደንት አቶ መሰረት አታላይ ተናግረዋል።
ማህበሩ ስለነበረ ነው አሁን የደረሰው እንጂ ይህን ይፈርሷል። ማህበሩ ነበረ ነው፣ እሱ ምንም ጥያቄ የለውም። ብዙ እንዳልሰራ ተናግረናል። ምንም አልሰራም ደግሞ አይባልም። ምንም እንዳልሰራ እንዳንለው ለእኛ መረጃዎች የደረሱን ያህል የተሟገትንበት አጋጣሚ አለ። ሪፖርት ስለማይደረግልን ነው ብዙ ነገሮችን ያልሰራ ነው እንጂ ከኛ ድክመት አይደለም። የታሰሩ የሚባሉ ጋዜጠኞች መረጃን በተመለከተ የተጠናከርን ኔትወርክ የለንም። እኛ ማለት እኛ አነፍንፈን ለማግኘት የተደራጀ የአሰራር አልዘረጋንም። አንዱ የማህበሩ እሱ ድክመቱ ነው።
የማህበሩ በቀጣይ ጊዜያትም የተቋቋመበትን መርህ ተግባራዊ ያደርጋለሁ ሲል ተናግረዋል።
ለማህበሩ አባላትና አባል ላልሆኑ ጋዜጠኞች የአቅም ግንባታ መስጠት፣ ለጋዜጠኞች መብት መቆም፣ መብትና ጥቅም መከበር መቆም፣ እስከ ለመብታቸው ለጥቅማቸው በፍርድ ቤት ጠበቃ እስከ ማቆም ይሄዳል። አቅም ካለው ምንትኑ እስከዚያ ድረስ የሚቀጥለው ፍርድ ቤት ጠበቃ አቁሞ ለአባላቱ ለጋዜጠኞች እስከ መከራከር ድረስ ይሄዳል። አንዱ ተግባሮች ውስጥ አለ። የአቅም ጉዳይ ነው የሚወሰን፣ የገንዘብ አቅም ምናምን ይህን እናደርጋለን። ሌላው በየትኛውም መለኪያ የመንግስት ተለጣፊ አንሆንም።